ጋሽዬም በእግዚአብሔር ያክብርልን። በቃ ትልቅ ሰው ነው። በእውነት እግዚአብሔር በጣም ያክብርልን። አይተናል ስሜቱን በቃ ምን ያህል እንደተሰማው ምን ያህል እንደተናደዱ። ለእውነት የቆሙ አባት ኖት። የሴት ልጅ አባት ነኝ ብሎ የሚያስቡ አባት ኖት።
አብርሃምና በሩታ እንዲህ እንሞታለን እንጂ አንዳቸው አጠገባቸው አትደርሱም። አንዳቸው ሁላችሁም ስርዓታችሁን ማስያዝ ካለብን ስርዓታችሁን እናስይዛችኋለን።
እኔ ጋሽዬ ና ካልወሰድከኝ አሁን ውሰደኝ እንሂድ ሲሉ በቃ ምን ያህል የተሰማኝ ስሜት እንዴት ደስ እንደሚል። በቤተሰብ መወደድ ምን አይነት ጸጋ ነው የሰጠሽ? ምን አይነት መወደድ ነው የሰጠሽ? ጀመር እንደዚህ የመተራመሳቸው እንዲህ ብጥብጥ የማለታቸው ጉዳይ አንቺና ዳኒ፣ እቺ ደግሞ አንድ ቁጫጭ ጽጌ።
ዳኒ እኔ ስለ ዳኒ
የእናንተ ስራ ነው። ሩታዬ የኔ እናት፣ የኔ እህት፣ የኔ ጠንካራ ሴት፣ የኔ ብልህ፣ የኔ ጀግና ተረጋጊ፣ በእናትሽ በእግዚአብሔር በቃ ብቻ ተረጋጊ። እንድትረጋጊ ነው የምንፈልገው። አሁን ሁሉም ነገር መስመር እየያዘ ነው። ነገሮች ቦታ ቦታቸውን እየያዙ ነው። ሁሉም ነገር እየተስተካከለ ነው እና ጊዜ እየፈታቸው ነው ሁሉንም ነገሮች። ስለዚህ ተረጋጊ። ካናዳ ለመሄድ ያሰብሽውን ሀሳብ ተይ፣ እረፊ። ምክንያቱም አብርሽ አንቺንና አንቺን ብቻ ነው የሚወደው። ከአንቺ ውጪ ማንንም እንዲወድ አይችልም። ማንንም አይወድም። ይሄን ደግሞ ትላንትና ያየነው ቪዲዮ እነጋሽዬ ጉዳዩ ላይ ምን ያህል ጠንካራ አቋም እንዳላቸው ያንቺ እናት ቢሆኑ በዛ ጉዳይ ላይ ምን ያህል ያላቸውን ስሜት አይተናል። ሁሉም ሰው እናንተ የምታረቅ ነው የሚፈልገው፣ ሁሉንም ሰው ሁላችንም። ስለዚህ ይሄ ነገር ከ prank ወይም ደግሞ አንቺን ለማስቀናት የተለየ ነገር አስቦ እንጂ ሌላ ነገር እንዳልሆነ ማሳያ ነው። ምክንያቱም ትልልቅ ሰዎች ገብተው እረፉ የሚልበት ነገር ነው። አንቺን ለማስቀናት አንቺን ለማናደድ አስቦ እንጂ አብርሽ አንቺን ያንን ነገር ያደረገው ለክፋት አስቦ አይደለም። ምንም አይነት መጥፎ ነገር እንትን ብሎት አይደለም። ግን በቃ እልህ ነበር፣ ቅናት ነበር። ያ ስሜት ተሰምቶትና ያ ስሜት ተሰምቶት ብቻ ነው። እና ብዙ ነገሮች እየተስተካከሉ ነው። ብዙ ነገሮች መስመራቸውን እየያዘ ነው። ሲቀጥል ደግሞ ቢመጣም የሆነ ነገር እዚህ ሆኖ መጋፈጥ ነው መፍትሄ። ከነገሮች መሸሽ አይገባም። ትችያለሽ። ምክንያቱም እስካሁን ድረስ ብዙ ነገር እንደምትችይ አሳይተሽናል። ጀግና ሴት ነሽ። ምንድነው ለትልቁ ነገር ያልተረታሽ በትንሹ ነገር በምንም ልትረቺ አትችይም። ትችያለሽ፣ አቅም አለሽ፣ ጀግና ነሽ፣ ቻይ ነሽ እና የሁሉ ነገር ስለምናውቅ በተቻለሽ አቅም የኔ እህት የኔ እናት በተቻለሽ አቅም ተረጋጊ። እንድትረጋጊ ነው የምንፈልገው። ጋሽዬም በእግዚአብሔር ያክብርልን። በቃ ትልቅ ሰው ነው። በእውነት እግዚአብሔር በጣም ያክብርልን። አይተናል ስሜቱን በቃ ምን ያህል እንደተሰማው ምን ያህል እንደተናደዱ። ለእውነት የቆሙ አባት ኖት። የሴት ልጅ አባት ነኝ ብሎ የሚያስቡ አባት ኖት። በቃ ብቻ ምንም ቃላት የለኝም ስለ እርሶ ለመናገር እና እግዚአብሔር ያክብርልን፣ እግዚአብሔር እድሜ ይስጥልን። እኛም ዛሬ አዲስ አበባ እንገኛለን ወይም አዲስ አበባ እንሄዳለን ብለን ነበር ሀሳባችን ብለናቸዋል ትላንትና ቪዲዮ ላይ። ነገ ጠዋት ነው የምንሄደው የማታውን ቪዲዮ አይተን ብለን ነበረ። ኤፊ ብዙ ነገሮችን አረጋግቶልናል። እረፉ እኔ እፈታዋለሁ ብሏል። ስለዚህ ኤፍሬምን ተማምነን ነው እኛም ጋሽዬን የመለሰ ጋሽዬ ታዘዙላት ኤፍሬም፣ እኛ አልታዘዝም ልንልክ አንችልም ብለን ነው እኛውን ቡታጀራ የቀረ ነው እንጂ ዛሬ ጠዋት ነበረ ከከተማ ልንወጣ ያሰብነው የነበረን ፕላን ያ ነበረ። እና ፍቅር ተብዬዋ እርምሽን አውጪ፣ እርምሽን አውጪ፣ በቃ በይና እርምሽን አውጪ። ምክንያቱም አብርሽ ላንቺ ሊሆን አይችልም። ቤተሰብ ያልወደደው ነገር ማንም ሊወደው አይችልም። ቤተሰብ ሳይፈቅድ ሳይወድ የተጀመረ ነገር እንኳን ምንም መልካም ነገር የለውም። ታውቂያለሽ፣ አይፈልጉሽም። አለመፈለግን ስሜት እወቂ፣ በቃ ተረጂ። አይፈልጉሽም፣ አይፈልጉሽም። ኤፊ አይፈልግሽም፣ ነጋሽዬ አይፈልጉሽም፣ ሩታ ሃይሚ ልትፈልግሽ አትችልም። ማንም ይሄ family የትኛውም ሰው ሊፈልግሽ አይችልም። ስለዚህ እርምሽን አውቀሽ ቁጭ በይ፣ በቃ አርፈሽ ቁጭ በይ፣ አትንቀልቀይ። ውርደት ልክ አለው። በቃ ተዋርደሻል አይደል? ይበቃል። የዚህን ያህል መዋረድ በቂ ነው። ከዚህ በላይ መዋረድ አይጠበቅብሽም። ከዚህ በላይ ደግሞ አገር ሊያይሽ አይገባም። እና ደግሞ ይሄ አሽቃባጮቻቸው ወይም አጫፋሪዎቻቸው ለአብርሽ መልካም ነገር አስባቸው አይደለም፣ ለሩታ ወዳጅ ሆናችሁ አይደለም። አሁን ሩታ ስትመለስ ከሩታ ጋር እንደምታጨበጭቡ እናውቃለን። እና ስርዓታችሁን ያዙ፣ አድቡ። በነፈሰበት ወይም በተጨበጨበበት አትሁኑ ማለት እንፈልጋለን። ምክንያቱም በነፈሰበት መንፈስ የሆነ ሰዓት ላይ ይጥላል። ማይን ልንነሳ ማንችለው አወዳደቅ ነው የምንወድቀውና አድቡ። መልካም ነገር የምትመኙላቸው ሰዎች መልካምነታቸውን፣ ነጋቸውን፣ ጥሩ ነገራቸውን ማየት የምትፈልጉ ሰዎች አብርሽና ሩታን ብቻ ነው አንድ ላይ ማየት የምትችሉት። ገባችሁ? ስለዚህ እሱን አምናችሁ ተቀበሉ። እየመረራችሁም ቢሆን ዋጡት፣ አይደለም? እየመረራችሁም ቢሆን ዋጡት። እየተናነቃችሁ እንደሆነ ይገባናል፣ እንረዳቸዋለን። በውሃ አወራርዱት። ስለዚህ እኔ ትላንት በጣም ነበር ደስ ያለኝ፣ በጣም ማለት ነው። ምክንያቱም በቤተሰብ ውስጥ ምን ያህል ተቀባይነት እንዳላት አይተናል። ምን ያህል እንደሚወዷት፣ ምን ያህል ለእሷ ቦታ እንዳላቸው። እኔ ጋሽዬ ና ካልወሰድከኝ አሁን ውሰደኝ እንሂድ ሲሉ በቃ ምን ያህል የተሰማኝ ስሜት እንዴት ደስ እንደሚል። በቤተሰብ መወደድ ምን አይነት ጸጋ ነው የሰጠሽ? ምን አይነት መወደድ ነው የሰጠሽ? እውነት በጣም በቃ ጀግና ሴት ነሽ። ምን ያህል አስገራሚ ሴት ናት እንድንላል። ምክንያቱም የአንቺ ጥንካሬ፣ የአንቺ ጀግንነት፣ የአንቺ አቋም ወርዶ አልወረደም። ይሄ ጥረትሽ ወይም ልፋትሽ ምን አልቀረም። የኔ እናት ተረጋጊ፣ ሁሉም ነገር እየተስተካከለ ነው። እሷንም ጠርዘን ወደ ቡታጀራ መላካችን አይቀርም። ስለዚህ ተረጋጊ፣ ተረጋጊ፣ ተረጋጊ ማለት እፈልጋለሁ።
ያው ለመጨመር ያክል ማለቴ ሩታ ማታ ያየነው ነገር ብዙም ደስ አይልም፣ አያስደስትም። ያው ሜሪን በቻለችው አቅም ያ ነገር ማሰብሽ ወይም ያ ነገር ማድረግሽ ስህተት እንደሆነ እያስረዳችሽ ነበረ። ሜሪን በዚህ አጋጣሚ ትንሽ የሆነ ደስ የሚል ነገር አይቻልም። ሜሪ ጋርም ያየሁትም ነገር ቢኖር ቢያንስ normal እሷ አብርሽን ለቃ እንድትሄድ ሳይሆን ሂጂ እንደውም መሄድ ነው ያለብሽ ምናምን ብላ አልገፋፋቻትም። በዚህ አጋጣሚ ሜሪ በጣም የምናመሰግነው አንቺ ቆጠባሽ፣ አንቺ አረጋግተሻል ነገሮችን ለማስተካከል ለቻልሽ ሳንረዳሽ ማለፍ ወይም በዚህ ነገር ሳናመሰግንሽ ማለት አንፈልግም። ምክንያቱም አንድ መጥፎ ነገር የምትሰሪው ነገር እንዳለ ሆኖ ጥሩም ነገርሽን በዚህ አጋጣሚ መናገር እፈልጋለሁ። ምክንያቱም ቢያንስ ማታ ባደረግሽው ነገር ወይም ማታ አንቺ ቢያርሽው ነገር ነው ማታ እሷን በማረጋገጥሽ ነው ያ ነገር እንዳይፈጠር ወይም ቢያንስ ነገሮቹን ያዝ ለማድረግ እየሞከርሽ ነበር። በዛ ነገር thank you። ሩታ ደግሞ በቃ ማለት ነገሮች እየተስተካከሉ ነው ያሉት በዚህ ሰዓት። ቢያንስ አሁን ያሉበት ነገር ጥሩ ነው፣ ከመጀመሪያው ይሻላል። መጀመሪያ ነገሮች በጣም እየተበላሹ ነበር። በጣም የሚያስፈሩ ሁኔታ ነበር እየሆነ ያለው። አሁን ጋሽዬም ገብቶበታል። እንደ ማርክም የቻለውን ነገር እያደረገ ነው። እስካሁን ዝም ብሎ ነበር። ማርክ ራሱ ምንም እየተናገረ አልነበረም። በቃ በአብርሽ ዙሪያ ላይ ያሉ ሰዎች ራሱ ዝም ብሎ ነበር እስካሁን ማለት ነው። አሁን ላይ ግን እነሱም ተነስተዋል። በቃ ከዚህ በላይ ነገሩ መሄድ የለበትም፣ በዚህ ጋር መቆም አለበት። በቃ ሩታም ወደ ቤት መመለስ አለብሽ፣ አብርሽ ሁለታችሁ አንድ ላይ መሆን አለባችሁ ብለው ብዙ ሰዎች ገብተውበታል። ሀሳባቸውን እየገለጹ ነው። በእርግጠኝነትም ያስተካክሉታል። በጣም በእርግጠኝነት እኛም አዲስ አበባ ተነስተን ነበረ። ኤፊም ከጋሽዬ ጋር ያደረገውን ነገር ያው እናንተም አይታችኋል። ጋሽዬ አረጋግቶ እኔ ራሴ ነገሮችን ለማስተካከል እችላለሁ፣ እኔ ራሴ እሞክራለሁ ብሏል። ማርክም በዛ በኩል ነገሮችን ለማስተካከል እንደሚጥር በዚህ አጋጣሚ ጋሽዬ ክበርልን። የሀይሚም እናት እንደዛው ያው ትዳር ማለት ቀልድ እንዳልሆነ ብቻ normal የራሳቸውን መልእክት አስተላልፈዋል። የሀይሚም እናት አንዳንድ ነገሮች ተናግራለች። ስትናገርም የነበረው ነገር ደስ የሚል ነገር ነው። እነሷም እንዳለች ትዳር ማለት ቀልድ አይደለም፣ የህፃናት ጨዋታ አይደለም። ትዳር ማለት ትልቅ ነገር ነው። ማንም ሰው ዝም ብሎ ገብቶ ዝም ብሎ የሚወጣበት ነገር አይደለም። የአዋቂ የትልቅ ሰው ነገር ነው እና ብችሉ ነገሮችን ለማረጋጋት ሞክሩ፣ ነገሮችን ለማስተካከል ሞክሩ። ትዳር የሚባል ትልቅ ነገር እንደያዛችሁ አስቡ። አብርሃም ይሄን ነገር ካየህ በኋላ ከዚህ በኋላ ጥሩ ነገር እንጂ መጥፎ ነገር ይዘን እንደማመጣ በጣም ትልቅ ተስፋ አለን። ምክንያቱም እኛ የምንጠብቅ ያንን ነገር ነው። አሁንም ቢሆን እኛ አንተን ብንሰድብም፣ ሜሪን ብንሰድብም፣ ዳኒንም፣ ጽጌንም ብቻ የትኛችሁንም ፍቅርንም ስንናገር እኛ የአብርሽና የሩታን አንድነት ፈልገን ነው። እኛ እነሱን ካልነካችሁብን እኛም እናንተን አነካም፣ ካልደረሳችሁባቸው እኛም እናንተ ላይ እንደርስባችሁ። ምክንያቱም እኛ በጣም የሚያስቀኑና ደስ የሚሉ ጥንዶች ናቸው። ዛሬም ነገም ሁሌም ከጎናቸው የምንፈልግ ሰዎች ነን። እኛ ማንም ሰው ዳኒም ብትሆን ስትደርስባቸው አሁንም ቢሆን አንለቅህም። ሜሪም ብትሆኝ ከነካሻቸው አሁንም ቢሆን አንለቅሽም። ፍቅር የትኛችሁም ሰዎች ብትሆኑ በአብርሽና በሩታ ማንም እንዲመጣብን አንፈልግም። መቼም አንደራደርም። መቼም ምንም ነገር ይፈጠራል እንጂ በአብርሽና በሩታ ቀልድ አናውቅም። የመጣ ይመጣል። ማንም ምንም ልታመጣ ትችላለህ። ማንም የፈለግከው ነገር ልትሆን ትችላለህ። በአብርሃምና በሩታ እንዲህ እንሞታለን እንጂ አንዳቸው አጠገባቸው አትደርሱም። አንዳቸው ሁላችሁም ስርዓታችሁን ማስያዝ ካለብን ስርዓታችሁን እናስይዛችኋለን። ሩታዬ ለመረጋጋት ሞክሪ። ነገሮች አሁን ያሉት ቢያንስ ትንሽ ደስ የሚል ነገር አለ። ትልቅ ሰው የገባበት ነገር ትልቅ ነገር ነው። በቃ እነሱ ትልቅ ሰዎች ናቸው፣ ሽማግሌዎች ናቸው። ይሆናላ። እኛ ምንም ቢሆን ፍንዳታ ወጣቶች ነን። ምናደርገውን ነገር አናውቅም። ወጣትነት ብዙ ነገር ያሳስታል። ምናደርገውን ነገር አናውቅም። እነሱ ደግሞ ትልቅ ሰዎች ናቸው። ምንድነው እውቀት ካስተማረ ህይወት ያስተማረ ይበልጣል ነው የሚባለው። ስለዚህ ቢያንስ እነሱ ህይወት ያስተማሩ ብዙ ነገር አይተዋል። እናንተ አሁን ላይ የምታሳልፉት ነገር እነሱ ያለፉት ነገር ነው። ስለዚህ ነገሮችን ቆም ብለሽ ለመረዳት ሞክሪ። ምናልባት አሁን ያለው ነገር ጥሩ ስለሆነ ነገሮች ሊስተካከሉ ይችላሉ እና ሩታም ተረጋጊ። ማርክ፣ ኤፊ፣ ጋሽዬ፣ የሀይሚ mother ማለቴ የሩታ mother ብቻ ሁላችሁንም በዚህ አጋጣሚ እጃችሁን ከታችሁ እንዲስተካከል ካላችሁ ጉጉት እያስተላለፋችሁ ያላችሁት ነገር በጣም አስደስቶናል። እናመሰግናለን። እስኪ ያለው ነገር ጨምር።
እኔ ምንም መናገር አይጠበቅብኝም። እኔ መናገር የምፈልገው አንድና አንድ ሰው ነው። አረ ዳኒ ምን ሆነሃል? አረ በእግዚአብሔር ቆፍጠን በል እንጂ ምን ሆነሃል? ዛሬም ብቻ ነው እንደምታስበው፣ ነገ የሚባል ነገር አለ እኮ። አንተ የሶስት አማስል ነገር እንዳያርብ ተረዳኸኝ? ዛሬ ነገሮችን እነሱን በቃ ለቀቅ አድርገህ ስለ ራስ ማሰብ ያለብህ ሰዓት ላይ ነህ አንተ ራስህ። ይቻል እንደሆነም ከነሱ ቀደም ማለት ነበረብህ፣ ግን በቃ አልተቻለም። ነገሩ በቃ አልፏል እና የእነሱን ነገር ለቀቅ አድርገህ ከነሱ ስር ማለቱን ትተህ ማለት ነው የራስን ነገር ለማስተካከል ሞክር። ዳኒ በፍቅር አይምሮ ነው እየተንቀሳቀሰ ያለው ብዬ አስባለሁ እንደኔ እንጂ ይሄ ሁሉ ጋሽዬና ማዘርም ተነስተው እንደዚህ እስኪሆኑ ድረስ መጠበቅ አልነበረበትም። ተረዳሽ? እኔ በቃ ነገሩ በቃ ያለ ነው። በቃ የእሱን ጥፋት አንቺ እየሸፈንሽ ነገ ላይ ደግሞ አንቺ ስታጠፊ የአንቺን ጥፋት እሱ ሲሸፈን ይሆናል። ማን ያውቃል? ትልቅ ሰው ከሆነ ተረዳሽኝ? እንደ አንቺ እንዴት ልበልሽ፣ እንደ normal ሰው ካሰበ normal እንጂ በትንሽ ግጭት በዚህን ያህል ደረጃ ነገሩን ማግነናችሁ ተገቢ መስሎኝ አይታየኝም። እና በተቻላችሁ መጠን ነገሩን ለማቅለል ሞክሩ። ሜሪ ደግሞ በዚህ አጋጣሚ በዚሁ በቃ እንዴት ልበልሽ፣ አንቺና አንቺ ብቻ ነሽ በቃ ነገሩን ማስተካከል የምትችይው እና
ሲጀመር ልክ አይደለችም።
ልክ አይደለችም፣ ግን ቢሆንም ማለት ነው ከነ ማርክ ጋር
ያላወራነው ልክ ነሽ ምናምን ምናምን ልንልሽ አይደለም። እኔ በበኩሌ አላቅም የሱን ስሜት፣ ግን ልክ ነሽ ቅብርጥሴ ምናምን ልልሽ አይደለም። ሲጀመር እንደዚህ የምንተራመሳቸው እንዲህ ብጥብጥ ማለታቸው ጉዳይ አንቺና ዳኒ፣ እቺ ደግሞ አንድ ቁጫጭ ጽጌ
ዳኒ ዳኒ እኔ ስለ ዳኒ ምን ብዬ እንደማወራ ራሱ እንጃ። ብቻ
ትተነው ነው ማለት አሁን ያስደሰተን ነገር
ወደ ራስ ተመለስ፣ ቆፍጠን በልስ እንደ ወንድ ልጅ።
እና አብርሃምን ብትሆን አንተም ጥፋተኛ ነህ፣ በደንብ ጥፋተኛ ነህ። አባትህ እንዲያዝነውብህ እንዲጮኸው እንዲህ ስሜታዊ ሆነው እንደዚህ ተናደው እንደዚህ አይነት ለአባትህ ትንሽ አታስብም? ለእናትህ ትንሽ አታስብም? ይሄን ነገር ብትሰማ ምን ያህል እንደሚሰማ እኔ ትናንትና ኤፍሬም እንዴት እንዳሳዘነኝ በቃ እማታዝናለች ብዬ ያማታል ብዬ ነው father ን ይዤ የወጣሁት። አባትህ ሁላ እንዴት እንደሆኑ እንዴት ነው የምታስበው? የቤተሰብ ዕዳ እንዴት ትሆናለህ? እንደዚህ እነሱን ለምን እብድ ታደርጋቸዋለህ? ይሄንንም ማለት እንፈልጋለን።
እና ሜሪ አሁን ነገሮችን ማስተካከል የምችው አንቺ ከከበደሽ normal ነው። ማርክና ኤፍሬም በዚህ ጉዳይ ላይ ገብቶበታል። ይሄ ማንም እንትን የሚለው ነገር ነው እና ነገሩን ብቻሽን መፍታት ማቺ ከሆነ እና ማርክ አሉ ለምን ትወጣለች?
ውጪ
በቃ normal no በቃ አሁን እዚህ ጋር ማለት ነው።
ይኸውልህ እዚህ ጋር ለምን ትወጣለች አይደለም፣ ግን አንድ ነገር ልንገርህ፣ አሁንም ቢሆን ማለት ነው እያደረግሽ ያለሽ ነገር ነገሮችን ለማስተካከል real ነው መሆን ያለበት፣ አለማስመሰል በስርዓቱ ማለት ነው። ምክንያቱም ይህን ነገር ያበላሸሽው አንቺና አንቺ ብቻ ነሽ። ሲጠነሰስ ነገሩን የበጠበጥሽው አንቺ ነሽ። አብርሃም ገለመሌ ሌላ የሆነ ቪዲዮ የሆነ ሴት ምናምን
ፎቶ አይቼ ቪዲዮን ጨርሰሽው ምን አስቀረጸሽ? ሲጀምር አንቺ ሌላ ዓላማ ከሌለ ሲጀምር የዓላማው መጀመሪያ አንቺና እቺ ማለት ጽጌያት ምናምን ቁጫጭ ሁለታችሁ ናችሁ። ምክንያቱም አንቺና እሷ የነገሩ ሁሉ መጀመሪያ ሆናችሁ በምክንያት እሷ ከሀገር ሀገር ይዛው ዞረች። ቆይ ዝም በል እሷ ከሀገር ሀገር ይዛው ዞረች፣ እቺኛዋ ደግሞ ቪዲዮ ቅብርጥሴ ብላ ለእሷ የምታሳይቻት።
አንቷ ልክ ነህ ተናገር።
ስለዚህ ይሄ በእንቅርት ላይ ጆሮ ደግፍ ነው የሆናችሁባት ልጅቷ ላይ እንደ ወዳጅ ወዳጅ መስሎ ጠላት ማለት አንቺ ያኛው ይሄ ኮተት ሴታ ሴትና እቺ ቁጫጭ ሶስታችሁ ናችሁ። ሲቀጥል አድቡ። አሁንም ቢሆን ስለእናንተ ዛሬ ሳንናገር የጀመርንበት ምክንያት እናንተን ርዕሳችን ማድረግ ስላልፈለግን ነው። ምክንያቱም ጋሼ ገብተውበታል፣ የተከበረ ነገር አድርገነዋል። ነገሩ እንደናንተ የተብኳካ ነገር ላይ አይደለንም። ስለዚህ ያንን ስለተውን እንጂ የእናንተን ስህተት ወይም የእናንተን ስራ ረስተን አይደለም። የእናንተ ጉዳይ ላይ በደንብ በሰፊው እንመለስበታለን፣ በሰፊው ማለት ነው።